የወልዲያ ከተማ አስተዳደር የሰዓት እላፊ ገደብ አስቀመጠ። በዛሬው ዕለት ነሐሴ 22 2014 ዓ.ም የወልዲያ ከተማ አስተዳደር ከዛሬ ጀምሮ የሚተገበር የሰዓት እላፊ ገደብ አስቀመጠ። በዚህም በከተማዋ የተመደቡ የጸጥታ ኃይሎች በስተቀር ከምሽቱ 1 ሰዓት ጀምሮ እስከ ንጋቱ 12 ሰዓት ድረስ ማንኛውም ሰው መንቀሳቀስ የተከለከለ መሆኑን ተገልጿል። እንደ አማራ ኮሚኒኬሽን ሚዲያ ዘገባ ለጸጥታ ስራ ስምሪት ከተሰጠው ተሽከርካሪ ውጪ ማንኛውም ተሽከርካሪ ከምሽቱ 12 ሰዓት ጀምሮ መንቀሳቀስ የማይችል መሆኑን የከተማው አስተዳደር አስታውቋል። በተያያዘ ዜና የወልዲያ ዩኒቨርሲቲ ተማሪዎች ቅጥር ግቢውን ለቀው መውጣታቸውን የዓይን እማኞች እየተናገሩ ነው። የወልዲያ ዩኒቨርሲቲ ተማሪዎች ከቅጥር ግቢው ለቀው መውጣታቸውን የዓይን እማኞች ለዶቼ ቬለ ተናግረዋል። የመጓጓዝ አገልግሎት ያጡት በርካታ ተማሪዎች በእግር መንገድ ጀምረዋል ተብሏል። አንድ የወልዲያ ከተማ ነዋሪ አቅም ያለው በእግሩ እየሄደ ነው፣ አቅም የሌለው ደግሞ ጥላ እየፈለገ ቁጭ ብሎ ሲያዝን፣ ሲያለቅስ፣ ሲተክዝ ነው የምታያቸው ሲሉ ተናግረዋል። ከቆቦ ከተማ በ50 ኪሎ ሜትር ገደማ ርቀት ላይ የሚገኘው የወልዲያ ዩኒቨርሲቲ ተማሪዎች ቅጥር ግቢውን ለቀው መውጣታቸውን የዓይን እማኞች ለዶቼ ቬለ ተናገሩ። ከዩኒቨርሲቲው አስተዳደር በጉዳዩ ላይ የተሰጠ መግለጫ ባይኖርም ተማሪዎች በራሳቸው ፍቃድ መውጣታቸውን ዶቼ ቬለ ከዩኒቨርሲቲ መምህራን ለመረዳት መቻሉን ገልጿል። አንድ የዩኒቨርሲቲ ተማሪ ከቅጥር ግቢው ለቆ መውጣቱን ዶቼ ቬሌ ማረጋገጡን በፌስቡክ ገጹ ያስታወቀ ሲሆን በጉዳዩ ላይ ተጨማሪ ማብራሪያ ለመጠየቅ ወደ ወልዲያ ዩኒቨርሲቲ ባለስልጣናት በተደጋጋሚ ስልክ ብደውልም ማግኘት አልቻልኩም። የከተማዋ ነዋሪዎች ግን ተማሪዎች ከእናታቸው ቤት ይዘው የመጡትን ሻንጣ አንጠልጥለው ሲጓዙ መመልከታቸውን ይናገራሉ። አንድ የወልዲያ ከተማ ነዋሪ አቅም ያለው በእግሩ እየሄደ ነው፣ አቅም የሌለው ደግሞ ጥግ እየፈለገ ቁጭ ብሎ ሲያዝን፣ ሲያለቅስ፣ ሲተክዝ ነው የምታያቸው ሲሉ ተናግረዋል። ለቁርስ ይሁን ለምን ይሁን ይዘውት የወጡትን ዳቦ ቁጭ ቁጭ ላለ ወታደር ሲያበሉ፣ ውሃ ሲያጠጡ እኔ በዓይኔ አይቻለሁ የሚሉት የወልዲያ ነዋሪ ተማሪዎቹ ሁኔታ በጣም አንጀት የሚሰብር ነው ሲል ገልጸዋል። ሌላው የወልዲያ ከተማ ነዋሪ በበኩላቸው ትራንስፖርት የለም፣ ተማሪዎች በእግራቸው ለቀው ወጥተዋል ሲሉ የተመለከቱትን ለዶቼ ቬለ አረጋግጠዋል። በወልዲያ ከተማም ይሁን በዙሪያ የሚገኙ አካባቢዎች የጦር መሳሪያ የተኩስ ልውውጥ ድምፅ እንደማይሰማ የዓይን እማኞች ይናገራሉ። ይሁንና የኢትዮጵያ መንግስትና የትግራይ ኃይሎች የሚያደርጉትን ውጊያ ነሐሴ 18 ቀን 2014 ዓ.ም እንደገና አገርሽቶ ወደ ቆቦ ሲደርስ በወልዲያ ነዋሪዎች ዘንድ ስጋት መፍጠሩን አምስት የዓይን እማኞች ገልጸዋል። ከከተማዋ ሰው በነቂስ ወጥቷል። ወታደር ደግሞ ግማሹ ይሄዳል፣ ግማሹ ይመጣል። አወዛጋቢ ነገር ነው ሲሉ የወልዲያ ነዋሪዎች የታዘቡትን ገልጸዋል። ቆቦ፣ አርዶና፣ ሮቢት በተባሉ አካባቢዎች በእግራቸው ቀን ሌሊት ሲጓዙ ቆይተዋል። ወልዲያ ከተማ የደረሱ ወታደሮች ስሜታቸው ያሳዝናል የሚሉት የወልዲያ ነዋሪ ንጹሐን ላይ እንዳትተኩሱ፣ አፈግፍጉ፣ ወደኋላ ተመለሱ የሚል ትዕዛዝ እንደተሰጣቸው መናገራቸው ለዶቼ ቬለ አስረድተዋል። በከተማቸው ከፍተኛ የጸጥታ አስከባሪዎች እንቅስቃሴ መታዘባቸውን ለዶቼ ቬለ የገለጸው ሌላው ነዋሪ ከህዝብ የሸሸ አለ፣ ነጋዴዎች እቃቸውን እየጠቀለሉ ወደ ቤታቸው ገብተዋል። በቃ ህዝቡ መሸበር ነው፣ ጭንቀት ላይ ነው ያለው በማለት ተናግረዋል። የወልዲያ ከተማ አስተዳደር ከዛሬ ነሐሴ 22 ቀን 2014 ከምሽቱ 1 ሰዓት እስከ ንጋቱ 12 ሰዓት ድረስ ከጸጥታ ኃይሎች በስተቀር ማንኛውም ሰው እንዳይንቀሳቀስ የሚከለክል የሰዓት እላፊ አውጇል። የከተማው ኮሚኒኬሽን ጉዳዮች ጽሕፈት ቤት እንዳለው ለጸጥታ ስራ ስምሪት ከተሰጠው ተሽከርካሪ ውጪ ማንኛውም ተሽከርካሪ ከምሽት 12 ሰዓት ጀምሮ መንቀሳቀስ አይችልም። የሰሜን ወሎ ዞን አስተዳደር መቀመጫ የሆነችው ወልዲያ ከቆቦ በ50 ኪሎ ሜትር ርቀት ገደማ ላይ የምትገኝ ነች። የኢትዮጵያ መከላከያ ሰራዊት ከቆቦ ለቆ መውጣቱን መንግስት የገለጸው ትላንትና ቅዳሜ ነሐሴ 21 2014 ነበር። የአማራ ብሔራዊ ክልል መንግስት ግን ትላንትና ቅዳሜ ባወጣው መግለጫ አሸባሪ ካለው ህወሓት የተቃጣበትን ወረራ ለመቀልበስ የሚያስችል አስፈላጊውንና ተመጣጣኝ ዝግጅት እያደረገ መሆኑን ገልጿል። ፕሮጀክቶቹን ጀምረን እንድንጨርስ የህይወት ዋጋ እየከፈሉ ላሉ የመከላከያ ሰራዊት አባላት ክብር እንስጥ ሲሉ ከንቲባ ወይዘሮ አዳነች አቤቤ ገለጹ። እኛ እንድንሰራ በአሁኑ ሰዓት በጦርነት ቦታ ላይ የህይወት ዋጋ እየከፈሉ ላሉ ጀግና የመከላከያ ሰራዊት አባላት ክብር እንስጥ ሲሉ ከንቲባ ወይዘሮ አዳነች አቤቤ ለመከላከያ ሰራዊት ክብር አሳይተዋል። በአዲስ አበባ ከተማ የካ ክፍለ ከተማ ከ60 90 ቀናት ያስገነባቸውን 818 ሚሊዮን ብር በላይ ወጪ የተደረገባቸው የተለያዩ ሰው ተኮር ፕሮጀክቶችን በዛሬው ዕለት ተመርቀዋል። ፕሮጀክቶቹ በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ ጥረቱ በየነ ልዩ ድጋፍ ክትትል ሲደረግባቸው የቆዩና በበጎ ፈቃደኞች በህዝብና በመንግስት ተገንብተው የተጠናቀቁ ፕሮጀክቶች ናቸው። ከተመረቁት ፕሮጀክቶች መካከል የዳቦ ፋብሪካ፣ የዳቦና የአትክልት መሸጫ ሱቆች፣ የምገባ ማዕከላት እንዲሁም አዳዲስ ዘመናዊ የመኖሪያ ቤቶች ግንባታ፣ 389 የአቅመ ደካማ ወገኖች የመኖሪያ ቤት እድሳትና የጓሮ አትክልት ልማት የመሳሰሉት ይገኙበታል። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በዚህ መርሃ ግብር ላይ ባደረጉት ንግግር ከሐምሌ ጀምሮ እስካሁን ድረስ ፕሮጀክቶችን እየመረቅን እንገኛለን ብለዋል። ፕሮጀክቶቹ በፍጥነት ጀምረን መጨረሳችን የሚያናድዳቸውና በሀገራችን ላይ ጦርነት በመክፈት የጀመርነውን ጉዞ ሊያስቆሙ የሚሞክሩ አካላት እያሉ መመረቃችንን ቀጥለናል ብለዋል።